ሰብአዊ መብት፣ ሌሎች መብቶች የሚጣሱት የሚደፈሩት በእናንተ ምክንያት ነው፣ እናንተ ናችሁ የምታደርጉት ተብሏል። ከዚህ በኋላ ዲሞክራሲ፣ ነጻነት በሽበሽ ይሆናል ማለት ነው በዛ አካባቢ ባለው እሳቤ ደረጃ። ያ ሳይሆን ከቀረ ኃላፊነቱ የሌላ ነው ማለት ነው፣ የኛ አይደለም።
ከትግራይ ጋር በተያያዘ የመንግስታት ተጽዕኖ እንደነበረ፣ ጫና እንደነበረ ይታወቃል። እና እስቲ ምንድን ነው በትክክል ኢትዮጵያ ላይ የነበረው ጫናና ያደረሰው ጫና ምንድን ነው?
ምንም ያህል ብቃት ቢኖር፣ ምንም ያህል narration ኑ ችሎ ጥሩ ዲፕሎማት ቢኖር፣ እነሱ የሚፈልጉት ተላላኪ መንግስት ሀገር ውስጥ እስከሌለ ጊዜ ድረስ ምክንያት ፈልገው መክሰሳቸው አይቀርም ማለት ነው። ለ27 ዓመታት TPLF ጁንታው ወያኔ ኢትዮጵያን ሲመራ አልነበረም። በኢትዮጵያ ላይ የምዕራባውያን ወኪል ነበረ። ይሄ ግልጽ መሆን አለበት። ሲልኩት ወዴት ሲጠሩት አቤት አይነት የነበረ ነበረ ማለት ነው። በየትኛውም ሀገር በተለይ በአፍሪካ ምዕራባውያን በተለይ ደግሞ አሜሪካ የሚፈልጉት እንደዛ አይነት መንግስት። የአሁኑ የለውጥ መንግስት ደግሞ ከህዳሴ ግድብ ጋር ተያይዞ ከአሜሪካ ወይም ከምዕራባውያን ፍላጎት አንጻር ሊሰለፍ አልቻለም ማለት ነው። በኢትዮጵያ መከላከያ ሰራዊት ልብስ ተጠቅሞ ጁንታው ህዝቡን በመከላከያ ላይ ለማነሳሳት የሰራው ድራማ ነበር። ሴት ሲደፈር በዛ ልብስ ነው፣ ሲዘረፍ በዛ ልብስ ነው። አሁን መከላከያ ከወጣ በኋላ ልብሱ ስለማይጠቅም ያው እያያችሁት ነው። ይሄ ጁንታ የሚባለውን ያኔ አንስቷል። ለእንደዚህ አይነት ዱርዬ አራዊት ሀገር አይሰጥም እባካችሁ ብሎ ጠይቋል። በጣም articulate ነበረ፣ በጣም ዲፕሎማት ነበረ፣ በጣም አሳማኝ ነበረ። Flow ያለው ንግግሩን ቅርብ ጊዜም ሰምቻለሁ። ያንን ያመነ አልነበረም። ለምን? ምክንያቱም ሀገር ውስጥ የነበረው ደርግ መንግስቱ ኃይለማርያም ተላላኪ አልነበረም ለነሱ። በዛ ደረጃ ለ Egypt ስለማይጥማት፣ ስለሚጎዳት አይደለም። በዚህ ደረጃ ብትሞሉ ስለማይጥማት ስለማይመቻት ለእሷ ብላችሁ ማዘግየት አለባቸው የሚል አቅጣጫ መጣ። ይህንን አናረግም በሚል ውሃ መያዝ ተጀመረ ማለት ነው። ውሃ መያዝ ሲጀመር የሰብአዊ መብት ጥሰት ክስ መጣ ማለት ነው።
መጀመሪያ ኢህአዲግ የነበረው ብልጽግና ነው አሁን ብልጽግና የተባለው እና በብዙ ምግባሩ ግን የተለወጠ ነገር የለም። አመሉን አልረሳም ማለት የስም ለውጥ ነው የመጣው እንጂ የባህሪ ለውጥ አላመጣም። አሁንም ሙስናው በሰፊው ተንሰራፍቶ ነው ያለው። በስልጣን መባለጉም እንዳለ ነው ያለው። ምንድን ነው ለውጡ? ሰላም ጤና ስጥልኝ ውድ የአንድ አፍታ ሚዲያ ቤተሰቦች እንዴት አላችሁ? እንዴት ከረማችሁ? ይህ ፖለቲካችን ከፍሬዘር ጋር የተሰኘው ዝግጅታችን ነው። አዘጋጅቼ የማቀርብላችሁ እኔ ፍሬዘር ነጋሽ ነኝ። አብራችሁን ቆዩ። ዛሬ አቶ ታዬ ደንደአን በድጋሚ ይዤላችሁ ቀርቤያለሁ። በኢትዮጵያ አሁን ባለው ፖለቲካ ዙሪያና አንዳንድ ሁኔታዎች ላይ አጭር ቆይታ እናደርጋለን። አቶ ታዬ በድጋሚ እንኳን ደህና መጡ።
አመሰግናለሁ።
ከሀገራችን ወቅታዊ ሁኔታ ብንነሳ፣ ሰሞኑን ከተነሳ ሁኔታ ስንነሳ መንግስት ብዙ ጊዜ ነገሮች ከሆኑ በኋላ ማህበረሰቡ ወይም አክቲቪስቶች የራሳቸውን መላምት ከሰጡ በኋላ፣ የራሳቸውን ትንታኔ ከሰጡ በኋላ ነው እና መረጃ ለህዝብ የሚተላለፈው። መረጃ ለምንድን ነው ቀድማችሁ የማታስተላልፉት ለማህበረሰቡ?
በእርግጥ ይሄ የመንግስት ጉዳይ ነው። እኔ የፓርቲ ሰው ነኝ። በፓርቲ በኩል ባለሁበት ኃላፊነት እያስተላለፍኩ ይመስለኛል። እኔ በግሌ ግን በአጠቃላይ ትዝብቱ ትክክል ነው የሚመስለኝ። ግን ምንድን ነው፣ ከዚህ በፊት በኢህአዴግ ጊዜ የመንግስት ኮሚኒኬሽን ሚኒስቴር ነበረ። ያ ሚኒስቴር ሲሰራ የነበረው ስራ ከእውነታ ጋር የተፋታ፣ ኢትዮጵያን የማይመጥን እና የውሸት ፕሮፓጋንዳ ላይ የተመሰረተ ነበረ። So ያንን መዋቅር በዛ ደረጃ ይዞ ለመቀጠል በወቅቱ መንግስት አልፈለገም። So ያ ሚኒስቴር ፈረሰ ማለት ነው። እሱ ብቻ ሳይሆን አስፈላጊ አይደሉም የተባሉ፣ እንዲሁ ብቻ ስልጣን ለማዳረስ ተብሎ የተፈጠሩ፣ የአሳ ሚኒስቴር ሁሉ ነበር መሰለኝ በወቅቱ። እሱ ሲስተካከል በዛ ውስጥ ፈረሰ። ከዛ በኋላ ደግሞ በሌላ እይታ በሌላ እሳቤ እንደገና ለማደራጀት ያው ተቋም ስለሆነ ፖሊሲም ስለሚጠይቅ ጊዜ የወሰደበት ሁኔታ ይኖራል። ከዛ በኋላ በጠቅላይ ሚኒስትር ጽህፈት ቤት የፕሬስ ሴክሬታሪያት ነበረ። እዛም አካባቢ የተሰሩ ስራዎች አሉ። የሚጎለው ነገር ያው ትችቶች አሉ። የተነሳው ጉዳይ ግን መንግስት ወቅታዊ መረጃ በወቅቱ ለህብረተሰቡ የማድረስ ኃላፊነት አለበት። ይሄንንም ይገነዘባል። ያው በሚቀጥለው መንግስት ውስጥ ብዙ ነገሮች ስለሚስተካከሉ እሱም ይስተካከላል የሚል ግምት አለኝ። ግን ደግሞ ሁሉም መረጃዎች እኩል የሚተላለፉበት ሁኔታም አይኖርም። አንዳንድ ጉዳዮች በምስጢር የሚያዙ ቀስ ብሎ ሁኔታዎች ታይተው የሚወጡበት ይኖራል። በሁሉም ጉዳዮች ቅድሚያ መጠየቅም መጠበቅም ላያስፈልግ ይችላል። ግን በዛ ደረጃ ፖሊሲ እየተቀረጸ ነው። የኮሚኒኬሽን ምንድነው የምንናገረው? ለምንድነው የምንናገረው? እንዴት ነው የምንናገረው? ምንድነው የምንጽፈው? የሚለው እንደ ሀገር ፖሊሲ ሊኖረን ይገባል። እንደፈለግን ካወራን ምናልባት የብሔራዊ መግባባት ላይ አንድ ነገር እያወራን የተለያየን የሚመስለን በዚህ በኮሚኒኬሽን መዛባት፣ በፖሊሲ የአቅጣጫ አለመኖር ሊሆን ስለሚችል እሱን በሚገባ አሁን የትምህርት ፖሊሲው ያደረሰው ጉዳት ነበረ። አሁን የተሻለ ፖሊሲ እየተቀረጸ ነው። ወዲያውኑ ዝም ተብሎ ሳይጠና፣ ባክግራውንዱ ሳይታይ፣ የወደፊት ራዕዩ ሳይታይ ዝም ተብሎ ብቻ እንደ ከዚህ በፊቱ ሚኒስቴር ለመመስረት ቢፈለግ በኢህአዴግ ጊዜ በቃ ጠዋት ከታሰበ ማታ ሚኒስቴሩ ጉብ ይላል። ጥቅሙ ምንድነው? ጉዳቱ ምንድነው? የት ጋ ነው? የሌላው ምን ይመስላል? የሚለው ጥናት አይኖርም። እሱ ችግር ነበር። በአንድ ሌሊት ለአንድ ሰው ተብሎ ህግ ሲወጣ ነበረ። እንደዛ አይነት አይደለም የኛ ሀሳቤ። ኢትዮጵያን በዘላቂነት ህብረ ብሔራዊነቷን ጠብቃ የጠነከረ አንድነት እንዲኖራት፣ የበለጸገች እንድትሆን በሁሉም ዘርፍ በዚህ ደረጃ እየታየ ፖሊሲ እየተቀረጸ ነው። የኮሚኒኬሽን ፖሊሲም በዛ ውስጥ የሚካተት ነው።
አመሰግናለሁ አቶ ታዬ። ከትግራይ ጋር በተያያዘ የመንግስታት ተጽዕኖ እንደነበረ፣ ጫና እንደነበረ ይታወቃል። እና እስቲ ምንድን ነው በትክክል ኢትዮጵያ ላይ የነበረው ጫናና ያደረሰው ጫና ምንድን ነው?
በእርግጥ ከዚህ በፊትም በዚህ ጉዳይ ላይ አውርተን እናውቃለን። በትግራይ ጉዳይ ምክንያት የቪዛ ክልከላ እና ሌሎችም ተያያዥ ጫናዎች ነበሩ ከአሜሪካ በተለይ። ምንድነው የሚለው ጉዳይ ግን ለኢትዮጵያውያን ግልጽ መሆን አለበት። እዛ ምንድነው የሚባለው? የሰብአዊ መብት ተጥሷል። በኢትዮጵያ መከላከያ ሴት ተደፍሯል፣ ንጹሃን ተገሏል። ምናልባትም ገበሬው እንዳያርስ፣ ነጋዴው እንዳይነግድ ሆኖ ረሃብ ሊከሰት ይችላል። እርዳታ ለሚፈልጉ ወገኖች በኢትዮጵያ መከላከያ ምክንያት እንዳይደርስ ሆኗል የሚሉ ስሞታዎች ነበሩ። ያው በትክክል ሲታይ ጉዳዩ እሱ አልነበረም። ጉዳዩ እሱ አልነበረም። ከሰብአዊ መብት ጥሰት አንፃር ወያኔ ስልጣን ላይ በነበረበት 27 ዓመታት ከሰማይ በታች እና ከምድር በላይ ሊከሰት የሚችል ማንኛውም ግፍ በኢትዮጵያውያን ላይ ደርሷል። ግድያ አይባልም፣ ማኮላሸት አይባልም፣ ማፈናቀል አይባልም፣ ማሰቃየት አይባልም፣ ሁሉም ደርሷል። ያኔ ሰው ተጎዳ ያለ አልነበረም። ሰው በዛ ደረጃ ብዛት ሳይሆን አንድ ሰው ሁለት ሰው ጉዳት ደርሶበታል። ሰው ስለዚህ ለሰብአዊ መብት እንቁም ብሎ ያለ አልነበረም። ሰው ለኢትዮጵያውያን ግልጽ መሆን ያለበት በኢትዮጵያ ላይ ሰው ማን ነው የሚለው ነው ማለት ነው። በኢትዮጵያ ላይ ሰው ማን ነው? የማን መብት ሲደፈር ሰብአዊ መብት ይጣሳል? ማን ነው ሰብአዊ የሚባለው የሚለውን ማየት ነው። ከሌሎች እይታ አንፃር ማለት ነው። እና ብዙ ጫናዎች በዛ በኩል የመጡት በእርግጥ ለትግራይ ሕዝብም ተብሎ አልነበረም። የነበረው ግልጽ ጉዳይ በኢትዮጵያ ላይ ለነሱ የሚላላክ፣ እነሱ በሚያዙት አቅጣጫ የሚወጣ የሚገባ መንግስት ነበር የሚፈልጉት። ለ27 ዓመታት TPLF ጁንታው ወያኔ ኢትዮጵያን ሲመራ አልነበረም። በኢትዮጵያ ላይ የምዕራባውያን ወኪል ነበር። ይሄ ግልጽ መሆን አለበት። ኢትዮጵያ ላይ የት አካባቢ ጦር ሰፈር፣ እንደውም የኢትዮጵያ ወታደር ከፈለገ አልሸባብ፣ እንደውም አንድ ጊዜ ኢራቅ ላይ አሜሪካ ስትዘምት እንደ ወታደር እንስጥ እንደ ብሎ ጠይቋል። እዚህ ያለው የነበረው ማለት ነው። So ሲጠሩት ወዴት ነው፣ ሲልኩት ወዴት፣ ሲጠሩት አቤት አይነት የነበረ ነበረ ማለት ነው። በየትኛውም ሀገር በተለይ በአፍሪካ ምዕራባውያን በተለይ ደግሞ አሜሪካ የሚፈልጉት እንደዛ አይነት መንግስት። የአሁኑ የለውጥ መንግስት ደግሞ ከህዳሴ ግድብ ጋር ተያይዞ ከአሜሪካ ወይም ከምዕራባውያን ፍላጎት አንፃር ሊሰለፍ አልቻለም ማለት ነው። ምክንያቱም ህዳሴ በ5 ዓመት ይጠናቀቃል የተባለው እዛው የህዝብ ገንዘብ እየተበላበት፣ ፖለቲካም እየተሰራበት፣ ግን ደግሞ እንዳይነሳ እየሞተ የነበረ ፕሮጀክት ነበረ። ያ ፕሮጀክት የኢትዮጵያ የትንሳኤ ፕሮጀክት ነው። ለዘላለም ችጋራም ድሃ ስንባል የነበረው እሱ ተገድቦ ስራ ሲጀምር አንደኛ የሞራል እንትን ይሰጠናል። በራሳችን ሀብት የምንገነባው ነው። ሁለተኛ በቂ ኃይል ያመነጭልናል። የተወሰነውን ወደ ውጭም ልንልክ እንችላለን፣ አብዛኛውን እንጠቀማለን። ይሄ ከኢንቨስትመንት አንፃር ትርጉም አለው። አሳ ልናረባ እንችላለን። በመስኖም በአካባቢው ልንጠቀም እንችላለን። ይሄ ለኢትዮጵያ ልማት ትልቅ ትርጉም አለው። So ይሄ መሆን አለበት የሚል አቋም አለ ማለት ነው። አይ ይሄ መሆን የለበትም፣ ይሄ ህዳሴ እኛ በምንለው ቀስ ብላችሁ በ20 ዓመት በ30 ዓመት ነው መሙላት ያለባችሁ። Gradually ሲሞላ already ደለል ይሞላል፣ ቶሎ ካልሞላ ማለት ነው። በዛ ደረጃ ለ Egypt ስለማይጥማት፣ ስለሚጎዳት አይደለም። በዚህ ደረጃ ብትሞሉ ስለማይጥማት ስለማይመቻት ለእሷ ብላችሁ ማዘግየት አለባቸው የሚል አቅጣጫ መጣ። ይህንን አናረግም በሚል ውሃ መያዝ ተጀመረ ማለት ነው። ውሃ መያዝ ሲጀመር የሰብአዊ መብት ጥሰት ክስ መጣ ማለት ነው። ከዛ አንፃር ነው የሚያያዘው።
እና በመከላከያችን ላይ የደረሰው እጅግ አሰቃቂ ጭፍጨፋ ሳያውቅ እሱን የሚያነሳ የለም። ማይካድራ ላይ የተፈጸመው ጭፍጨፋ ለነሱ ምንም አይደለም። በሶማሌ ላይ በሚሊዮን የሚቆጠር ኦሮሞ ሲፈናቀል ለነሱ ሰው አይደለም። አሁን ይሄ መነሻ ነው። በወቅቱ እዚህ የነበረው መንግስት የነሱ ተላላኪ ስለነበረ አይከሱትም። ደግሞ ስለ ሰብአዊ መብት ፈጽሞ ሊያነሱ ሞራልም የላቸው። Egypt ላይ በህዝብ የተመረጠ መንግስት ተገልብጦ፣ መገልበጥ ብቻ ሳይሆን እስር ቤትም ተገሎ አሁን ያለው በመፈንቅለ መንግስት ስልጣን የያዘ መንግስት ነው። የነሱ ወዳጅ ነው። So ዲሞክራሲ፣ ሰብአዊ መብት ዝም ብሎ ነው የሚያነሱት። እነሱ መከላከያ 1945 አካባቢ በጃፓን በተወሰነ ወታደራዊ base ኡ በተመታ ጊዜ ሁለት ከተሞችን አቃጠሉ። የእኛን የተማረኩ ሰራዊት አመራሩን ጨምሮ ለማስለቀቅ ዘመቻ ስናደርግ ተው ይሉናል። ስታንዳርድ የለም ማለት ነው። ዋናው ሌላ ዓላማ ነው። ዓላማው ለምን አትላላኩም ነው። ለምን አትላላኩም ነው። አንላላክም ነው። ይሄ የኢትዮጵያ ባህሪ አይደለም ነው። ከዛ አንጻር ነው የሚመጣው። ዞሮ ዞሮ ግን ጫናው አክቲቪስቶቹ፣ ሚዲያዎቹ፣ ሎቢስቶቹ ብዙ ዘመቻ አድርጓል። እሱ ሆኗል። ከዛ አንጻር ለነሱ ብለን በእነሱ ትዕዛዝ የወሰንነው እርምጃ የለም። ያው መንግስት የራሱን ፖለቲካዊ፣ ወታደራዊና ኢኮኖሚያዊ ሁኔታዎችን ገምግሞ የወሰዳቸው እርምጃዎች አሉ። ይኸው ነው።
መልካም። ስለዚህ የውጭው ጫና ኢትዮጵያ ላይ ያመጣው ምንም ለውጥ የለም። አቋም ለውጥ ላይም ያመጣው ነገር የለም። መንግስት በራሱ ትርፍና ኪሳራውን አመዛዝኖ ነው የሄደው ነው እያሉኝ ያሉት።
እንደዚያ ነው። ዋናው ጉዳይ መንግስት እዛ የሄደበት አላማ ነበረ። ያንን አላማ ከሞላ ጎደል አሳክቷል። ትግራይን መልሶ ለመገንባት ደግሞ በቀናነት የኢትዮጵያ መከላከያ ሰራዊትም መንግስትም ፌዴራል መንግስቱም ያንን ሲሰሩ ነበረ። ግን ማህበረሰቡ በራሱ ይሄንን ቀና አቀራረብ በቀናነት ሊቀበል አልቻለም። ማደናቀፍ ነበረ። የሚጠብቀውን እና ውሃ የሚሰጠውን ምግብ የሚያደርስለትን ሰራዊት ላይ ጥቃት ሳያስበው የኔ ወገን ብሎ ሲል ከጀርባ እንደዛ አይነት ነበር። እንዳይንቀሳቀስ ህፃናት፣ በጣም ትንንሽ ህፃናት፣ ሽማግሌዎች፣ አሮጊቶች እና ሴቶች፣ እርጉዝ ልጅ የያዙ እንደዚህ መንገድ ላይ ያስተኛ mobility ለመከልከል ሞክሯል። ሰራዊቱ ባረፈበትም እንዲሁ ከኋላ አራት አምስት ጁንታ ሆኖ ህዝቡን ወደኋላ የሚለውን እየገደለ ወደ ሰራዊቱ እየነዳ፣ መከላከያው ደግሞ ይሄንን እንዳያጠቃው ምንም በእጁ ያልያዘ ነው። እንዳይተው ደግሞ ከኋላ ጠላት አለው። እንደዚህ አይነት ሁኔታ ስለገጠመ ጊዜው ትንሽ ቆይቶ ህብረተሰቡም እንዲያመዛዝን ለማስቻል ነው የወጣው። ነገሮችን አይቶ ማለት ነው እንጂ በውጭ ጫናም በጁንታው ብርታትም የሆነው ነገር የለም።
እንደው አቶ ታዬ እንዳሉት እርስዎም ጠቅሰውታል። የተከፈለው ዋጋ ቀላል አይደለም። ሰራዊቱ ላይ የደረሰው አሰቃቂ ጭፍጨፋ፣ ከዛም በኋላ የነበረው ጦርነት፣ በተለያየ ምክንያትም የሰው ሕይወት ጠፍቷል፣ የሰብአዊ መብትም ተደፍሯል ተብሏል እዛ አካባቢ። እና ያ ሁሉ ዋጋ የተከፈለለት የሀገር ሀብት ነው። መቼስ እዛ የሚወጣው የሀገር ሀብት ወድሟል፣ ንብረት ወድሟል። ያ ሁሉ ሆኖ መንግስት ክልሉን ሰራዊቱ ክልሉን ለቆ እንዲወጣ ማድረጉ ከኃላፊነትና ከግዴታ አንጻር እንዴት ምንድን ነው አንድምታው?
አጠቃላይ የጁንታው ጥያቄ ክልሉ እንዲለቀቅ ይፈልግ ነበረ። ህብረተሰቡን በዛ ደረጃ በዘር አደራጅቶ አነሳስቶ በፕሮፓጋንዳ ሞልቶ ያነሳሳው ለዚያ ነው። ውጪም ላይ ይሄ ውጪ እነሱን ደግፎ ያንን አጀንዳ እንደ ምክንያት እንደ ባንዲራ ይዞ ኢትዮጵያን የሚከሱ ወገኖችም በኢትዮጵያ መከላከያ ሰራዊት ምክንያት መብቶች ተጥሷል፣ ገበሬ ማረስ አልቻለም፣ ሰው በእናንተ ምክንያት ረሃብ ሊከሰት ነው የሚል ነው የነበረው። So ከዚህ ቀጥሎ የሚሆነው እንደ ግዴታ የሚኖርብን የለም ማለት ነው። እኛ international community ው ረሃብ የሚመጣ ከሆነ በእናንተ ምክንያት ነው ብለውናል። So አሁን እኛ ስለወጣን ጥጋብ ይሆናል ማለት ነው አካባቢው ላይ በነሳው በራሳቸው logic። ጁንታውም ያለው ይሄንን ነበር። ሰብአዊ መብት፣ ሌሎች መብቶች የሚጣሱት የሚደፈሩት በእናንተ ምክንያት ነው፣ እናንተ ናችሁ የምታደርጉት ተብሏል። ከዚህ በኋላ ዲሞክራሲ፣ ነጻነት በሽበሽ ይሆናል ማለት ነው በዛ አካባቢ ባለው እሳቤ ደረጃ። ያ ሳይሆን ከቀረ ኃላፊነቱ የሌላ ነው ማለት ነው፣ የኛ አይደለም። ይሆናል አይሆንም ሌላ ነገር ሆኖ ከዚህ ቀጥሎ የሚመጣው ችግር እኛን የሚመለከት አይደለም። International community ው የኢትዮጵያን መንግስት የሚከስበት መነሻ አይኖረውም ማለት ነው። Actually መብቶች ሲጣሱ፣ ዜጎች ሲገደሉ የነበረው በኢትዮጵያ መከላከያ ሰራዊት ልብስ ተጠቅሞ ጁንታው ህዝቡን በመከላከያ ላይ ለማነሳሳት የሰራው ድራማ ነበር። ሴት ሲደፈር በዛ ልብስ ነው፣ ሲዘረፍ በዛ ልብስ ነው። አሁን መከላከያ ከወጣ በኋላ ልብሱ ስለማይጠቅም ያው እያያችሁት ነው። አሁን ስለማይጠቅም አይጠቅምም። ከዚህ በኋላ ለብሶ ያንን ማድረግ አይችሉም። ለምን? መከላከያ የሚባለው እዛ ስለሌለ የበፊቱን ድራማ ፎቶ እርስ በርስ እየተነሳሱ መቀጠል አይችሉም። So ከዚህ በኋላ እዛ ክልል ውስጥ ምንድን ነው የሚሆነው የሚለው አብረን የምናየው ሆኖ ልማት ከመጣም የሚሸለምበት ሌላ ነው። ችግር ከመጣም የሚጠየቅበት ሌላ ነው። እኛን የሚመለከት አይሆንም ማለት ነው።
እሺ፣ ከኃላፊነት አንጻር እሱ ይሆናል። ግን ለትግራይ ህዝብ ምንድነው ማስተላለፍ የፈለገ? የጥሞና ጊዜ ማለት ወደ ራስ የማያ ጊዜ ነው። ምንድን ነው የትግራይ ህዝብ ምን እንዲያይ ፈልጋችሁ ነው?
Normally በትግራይ ህዝብ
ከባድ ውሳኔ ነው የሚመስለው። ምክንያቱም ህዝቡ ህወሓትን ፈልጓል፣ እናንተ ደግሞ ለህወሓት ሰጥታችሁታል። የጥሞና ጊዜ ብላችሁ ማለት ነው። ምን ለማስተማር ፈልጋችሁ?
Normally ከኛ አንጻር በየትኛውም ጫፍ ያለው ህዝብ ፍላጎቱን ልንገድብ አንፈልግም። በየትኛውም ጫፍ ያለው ፍላጎቱን ልንገድብ አንፈልግም። ያው ኢትዮጵያ የግዛት አንድነት ውስጥ ፍላጎት ይከበራል ማለት ነው። የግዛት አንድነቱ እንዳለ ሆኖ በዛ ውስጥ ፍላጎት ይከበራል የሁሉም ህዝብ። የኢትዮጵያ መንግስት ዋጋ ከፍሎ እየሞተም ይሄ ህብረተሰብ እርዳታ እንዲደርሰው ብዙ ለፍቷል። ይሄ ህብረተሰብ ራሱን እንዲችል፣ እርሻውን እንዲሰራ፣ በታሪክ በዛ ክልል ውስጥ ታይቶ ተከስቶ የማይታወቅ ማዳበሪያ ብዛት አድርሷል። ዘር ከተለያየ እንትን አምጥቶ ሰጥቷል። አይደለም ፌዴራል መንግስት፣ ሌሎች ክልሎች ትናንሽ ክልሎች ሳይቀሩ ከራሳቸው በጀት ቆርጠው ትግራይን መልሶ ለመገንባት ብዙ ሰርቷል። ጁንታው ያፈራረሳቸውን የቆራረጣቸውን መንገዶች በጣም ብዙ ብር፣ ክቡር ጠቅላይ ሚኒስትሩ እንደጠቀሱት ከ100 ቢሊዮን ብር በላይ አውጥቶ የኤሌክትሪክ መንገድ፣ የኤሌክትሪክ መስመር፣ የስልክ፣ የውሃ የመንገድ፣ የኤርፖርት፣ ብዙ መሰረተ ልማቶችን መልሶ ለመጠገን ብዙ ለፍቷል። ያም ሆኖ እያለ ግን በተነገረው የሐሰት ትርክት ሌላ ወገን ከጁንታው መንፈስ ያንን ሸምቶ እሱ ባዘዘው አቅጣጫ መንቀሳቀስ ጀምሯል። ህዝቡ ከህዝቡ ጋር confront ማድረግ ጠቃሚ አይሆንም። ለምንድን ነው የማይጠቅመው? እሱ ያልፈለገውን እሱ ላይ መጫን አስፈላጊ አይደለም። አንደኛው። ሁለተኛ ከህዝብ ጋር confront ሲደረግ ምንም ያልያዘ፣ ምንም መሳሪያ ያልያዘ ህፃን መጥቶ ከመከላከያ ተዋግቶ ተጣልቶ ያሸንፋል ማለት አይደለም። ግን በዛ ላይ የሚወሰዱ እርምጃዎች ወደፊት የታሪክ ጠባሳ ሊሆኑ ይችላሉ። እንደዛ እንዲሆን የኢትዮጵያ መከላከያ የኢትዮጵያ መንግስትም ስላልፈለገ ወጣ። So ከዚህ በኋላ ጊዜ አግኝቶ የኢትዮጵያ መንግስት እዛ አካባቢ ሲንቀሳቀስ ሲሰራ በነበረበት ጊዜና በኋላ ደግሞ እሱ የወደደው ጁንታ አካባቢውን መጥቶ ከገባ በኋላ ያለውን ልዩነት ማየት ይችላል። ማን ነው በትክክል ለሱ ጥቅም የቆመው? ማን ነው በትክክል እውነት የነገረው? ማን ነው የዋሸው? የሚለውን የማመዛዘን ጊዜ ያገኘዋል። የጥሞና ጊዜ ማለት ይሄ ነው እንጂ ሌላ ከበስተጀርባ ያዘለው ተንኮል የለም ማለት ነው።
መልካም፣ እንግዲህ ወደ ዓለም አቀፉ ጫና ስመለስ አንዱ ተጽዕኖም ሊደረግብን የቻለው በዓለም አቀፍ በተለያዩ ሀገሮች የተመደቡት ዲፕሎማቶቻችን የብቃት እና የታማኝነት ማነስ ምክንያት ነው ብለን በተደጋጋሚ ከእርስዎ ጋር ባለፈው ተነጋግረን ነበር እና አሁንም ብዙም መሻሻል አይታይም ወይም ለሕዝብ ይፋ አልተደረገም። በፍጥነት እነዛ ደካማ ቦታዎች ላይ ሰው ለምንድን ነው መተካት በተሻለ አቅም ያለው ሰው መተካት ያልተቻለው ለምንድን ነው? እስካሁንስ ደካማ የምንላቸው ቦታዎች ላይ እያየናቸው ነው። ለምንድን ነው? የሰው ችግር አለ ወይስ?
ይሄ ጥያቄ ያው የሚመለከተው ቀጥታ የውጭ ጉዳይ ሚኒስትርን ነው። ግን እንደ ዜጋ አስተያየት ለመስጠት በየትኛውም ጫፍ በኢትዮጵያ ውስጥ ለ27 ዓመታት ወያኔ ስልጣን ላይ በነበረበት ወቅት ተቋማት ሲዳከሙ ሲፈርሱ ነው የነበረው። So ያ የዲፕሎማሲ እንትኑ ደግሞ በተለይ ነው የተያዘው። ምክንያቱም በፕሮፓጋንዳ ሌሎችን በመዋሸት የሚኖር ስለሆነ ከትንሿ ዳይሬክተርነት ጀምሮ እስከ ላይኛው ድረስ የራሱን መዋቅር ነው ጁንታው የዘረጋው international institutions ውስጥ። ይሄ ያው ሰው ዝም ብሎ ተነስቶ ዲፕሎማት አይሆንም። Experience ይጠይቃል። ፍላጎት ብቻም አይበቃም። ትምህርቱም በዛ አቅጣጫ መሆን ይጠይቃል። በዛ ደረጃ በጣም ብቁ አምባሳደር ለማፍራት ዝም ብሎ በቃ ከዛሬ በኋላ አምባሳደሩን ሀገር ሊወድ ይችላል ሰው፣ ሀገር መውደዱ አይበቃም። Skill ኡ መኖር አለበት። So ተቋም መልሶ ለመገንባት ጊዜ እንደሚወስድ ማንም ማወቅ አለበት። በተለይ ደግሞ እሱ ላይ በአብዛኛው ተሰርቷል። ስዩም መስፍን ለረጅም ጊዜ ነው የነበረው። ምክትሉም በጣም በሰው ኃይሉ በምኑ ዙሪያ የተሰራው ስራ በዛ አካባቢ ኢትዮጵያ የሰው መሃን ሰው እያላት የሰው መሃን እንድትሆን ብዙ ተሰርቷል። እሱን በአንድ በኩል ማየት ጥሩ ነው። ያም ሆኖ አሁን ያለው ዲፕሎማት በሚባለው ደረጃ አቅሙ ያነሰ አይደለም። አሁን በቅርቡ አምባሳደር ሄኖክ ተፈራን አይታችኋል። I don't know ሰምታችሁ ሊሆን ይችላል። በጣም ሀገር defend አድርጓል። ጉዳዩ ግን እሱ አይደለም። ከብቃት ማነስ ጋር የሚያያዝ ሳይሆን እነዚህ ቅድም ያልኳቸው ሰዎች ወይም ሀገሮች የራሳቸው interest አላቸው። ምንም ያህል ብቃት ቢኖር፣ ምንም ያህል narration ኑ ችሎ ጥሩ ዲፕሎማት ቢኖር እነሱ የሚፈልጉት ተላላኪ መንግስት ሀገር ውስጥ እስከሌለ ጊዜ ድረስ ምክንያት ፈልገው መክሰሳቸው አይቀርም ማለት ነው።
ከዚህ ቀደም የነበረውን ልምምዳቸውን ማስቀጠል ነው የሚፈልጉት።
አሁን እንደው ሌላ ይቅርና ጎሹ ወልዴ ያኔ I think ጠቅላይ ውጭ ጉዳይ ሚኒስቴር ነበር መሰለኝ የጁንታው ስልጣን ሲይዝ 1983 አካባቢ ይሄ ጁንታ የሚባለውን ያኔ አንስቷል። ለእንደዚህ አይነት ዱርዬ አራዊት ሀገር አይሰጥም እባካችሁ ብሎ ጠይቋል። በጣም articulate ነበረ፣ በጣም ዲፕሎማት ነበረ፣ በጣም አሳማኝ ነበረ። Flow ያለው ንግግሩን ቅርብ ጊዜም ሰምቻለሁ። ያንን ያመነ አልነበረም። ለምን? ምክንያቱም ሀገር ውስጥ የነበረው ደርግ መንግስቱ ኃይለማርያም ተላላኪ አልነበረም ለነሱ። ጥላቻቸው መላላክ አለመላላክ ነው፣ ሌላ ዓላማ አይደለም። So ጉዳዩ እዛ ጋ ነው። የራሳቸው interest ስላለ የፈለገ አይነት ቆንጆ በመልክም ቆንጆ ቢሆን፣ በእንግሊዝኛ የፈለገ፣ በፈረንሳይኛ የፈለገ articulate እውቀቱ ቢሞላው የሚሰማው የለም። ለምን? የነሱ interest ተላላኪ መንግስት መፈለግ ነው። ያ ሀገር ላይ እስከሌለ ድረስ የለም ማለት ነው። ሌላው ጉዳይ በዚህ ሀገር ላይ ይሄ ጁንታ በጣም በርካታ ያው ሁሉም እንደሚያውቀው ገንዘብ ዘርፏል። በዚህ በዘረፈው ውጪ ላይ ደግሞ ይሄ lobbyist የሚባል አለ፣ ይገዛል፣ ገንዘብ ይከፈለዋል። ከሴኔተር ከምናምን ጋር misinform ያደርጋል። ያንን misinformation ያምንና ውሳኔ ይወስናል። በዛ ደረጃ እኛ ማድረግ ይከብደናል። ለረጅም ጊዜ በብዙ ቢሊየን የሚቆጠር ዶላር የዘረፈ ነው። እኛ አሁን የውጭ ምንዛሬም በአንዳንድ ሁኔታዎች ችግር የሚገጥምበት ሁኔታ አለ። ያንን ማድረግ አንችልምም አንፈልግም። ኢትዮጵያውያን actually በራሳቸው ውጭ ያሉት በተለይ ምስጋናና ክብር የሚገባቸዋል። ብዙ ሰርቷል። ያንን እነሱን የሰማ የለም። ብዙ ጽፏል፣ ብዙ ተከራክሯል። እነሱን የሰማ የለም። አይሰሙማ። ምክንያቱ ይሄ ነው። So ሚዲያዎችም በዚህ ደረጃ ግማሾቹ ተገዝተው፣ ግማሾቹ ደግሞ የጌቶቻቸውን ዓላማ ማስፈጸም ስላለባቸው የሌለውን የሐሰት ትርክት እያነሱ ሲያወሩ በዚህ ደረጃ መጡ ማለት ነው። So ከዲፕሎማሲ ጋር ያለውን ጉዳይ በዚህ መልክ በዚህ አውድ ሰፋ አድርገን ካላየን፣ ቅንጹል አድርገን ብቃት ያለው ሰው ስለጠፋ ብቻ ነው የሚል ነገር ካልን እሱ ትክክል አይሆንም ማለት ነው።
መልካም። እንደ ወደ አገር ውስጥ ስንመለስ ብልጽግና መጀመሪያ ኢህአዲግ የነበረው ብልጽግና ነው አሁን ብልጽግና የተባለው እና በብዙ ምግባሩ ግን የተለወጠ ነገር የለም። አመሉን አልረሳም ማለት የስም ለውጥ ነው የመጣው እንጂ የባህሪ ለውጥ አላመጣም። አሁንም ሙስናው በሰፊው ተንሰራፍቶ ነው ያለው። በስልጣን መባለጉም እንዳለ ነው ያለው። ምንድን ነው ለውጡ? ምንድን ነው ይሄንን ለውጥ መለወጥ ያልተቻለው? ልክ ውጭው ላይ እንደምትጫወቱት ሚና አገር ውስጥ ለውጥ ለማምጣት ምን ያህል ዝግጁ ናችሁ? ከዚህ በኋላ እንደው
Normally ብልጽግና የስም እንጂ የባህሪ ለውጥ አላደረገም የሚሉት ችግሮች የሉም ባንልም ይሄ የተዛባ ክስ ነው። በጣም በርካታ ነገሮች ተለውጧል። አንደኛው ጉዳይ እሳቤው ነው። እሳቤው ምንድን ነው? ኢህአዴግ የሚያራምደው አስተሳሰብ አብዮታዊ ዲሞክራሲ ነው። ያ አብዮታዊ ዲሞክራሲ እያንዳንዱን የማህበረሰብ ክፍል በጎራ እየከፋፈለ አንዱን ወዳጅ ሌላውን ጠላት አድርጎ የሚመለከት ነው። ህልውናውም በግጭት ላይ የተመሰረተ ነው። የብልጽግና እሳቤ አይደለም መደመር ነው። መደመር ነው፣ ወንድማማችነት ነው። So በመሰረታዊነት ኢትዮጵያን የምንመለከትበት አውድ እሳቤ ከኢህአዴግ አንጻር ተቀይሯል። ያኔ ሀገሪቷ ይባላል እንጂ ኢትዮጵያ ብሎ መጥራት ራሱ ጥዩፍ ነበር። አሁን ያለው በኢትዮጵያ ውስጥ ብዙ ማንነቶች፣ ብዙ ባህሎች፣ ብዙ ቋንቋዎች መኖራቸው እንደተጠበቀ ሆኖ በኢትዮጵያ አንድነት፣ በኢትዮጵያ ሉዓላዊነት ላይ የማይደራደር እሳቤ ነው ያለው። ሰው በእሳቤ ደረጃ ተቀይሯል። በመዋቅር ደረጃም ኢህአዴግ የአራት ህይወት ያላቸው ፓርቲዎች ስብስብ ነበረ። ሌሎች አምስት ፓርቲዎች ደግሞ ሌሎች ክልሎችን ሶማሌን፣ አፋርን፣ ቤኒሻንጉልን፣ እንደው ጋምቤላን እና ሀረሪን ጨምሮ የሚያስተዳድሩት ምንም አይነት ተሳትፎ ያልነበራቸው አጋር ተብሎ የተቀመጡ ናቸው። አሁን አወቃቀሩ ያንን አፍርሰው አንድ ብልጽግና ተመስርቷል። ከጫፍ እስከ ጫፍ በአንድ እሳቤ በአንድ መዋቅር ብልጽግና ተመስርቷል። So መዋቅሩ ተቀይሯል። በዚህ መዋቅር ውስጥ ግን ምግባር ብልሹነት ያለባቸው፣ በአመለካከታቸው ያልጠሩ፣ በእጃቸው ያልጸዱ አባላት አመራር የሉም ማለት አይደለም። ይሄ መጽዳት አለበት። እንደ አቅጣጫ የመደመር ዋናው ሳንካ ህሊና ቢስነት ነው የሚል ተቀምጧል። መደመር የመጀመሪያውን መጽሐፍ አንብበሽ ከሆነ እሱ ነው። ህሊና ቢስነት ማለት ይህንን የተደራጀ ሌብነት ወይም በግልም በስልጣን ስልጣንን ላልተገባ ዓላማ ለብልግና ማዋልን ይመለከታል። ይሄ ህሊና ቢስነት ሰው አምኖ ወይም መንግስት አምኖ ፓርቲ አምኖ ስልጣን ሲሰጥ ያንን ስልጣን ለተባለው ዓላማ ማዋል ትቶ ወይ ለግሉ ጥቅም ወይ ለቡድን ጥቅም ወይ ደግሞ ለብልግና ለማይገባ ለሚያሳፍር ነገር የሚያውል ይሄ የብልጽግና ጠላት ነው። ብልጽግናም አይደለም። ይሄ ግልጽ መሆን አለ። በእሳቤ ደረጃ የብልጽግና ዋናው ሳንካ ዋናው አደጋ እሱ ነው የሚል ተቀምጧል። So ሌባ ብልጽግና አይደለም። አንድ ሰው እኔ ብልጽግና ነኝ ብሎ ከልቡ ለመናገር አንደኛ በአእምሮው ንጹህ መሆን አለበት። ከሰፈር ወጥቶ ስለ ሰፊው ኢትዮጵያ ምናልባትም ከዛ ወጣ ብሎ ስለ ፓን አፍሪካኒዝም ማሰብ የሚችል ብቁ አእምሮ፣ ብሩህ አእምሮ ያለው መሆን አለበት። መንደርተኛ፣ ጎሰኛ መሆን የለበትም። Of course ይሄን ስንል የብሔር ብሔረሰቦችን ማንነት መካድ ወይም ከዛ በተቃራኒ መንቀሳቀስ አይደለም። ብሔር ብሔረሰቦች ወይም ጉራጌነት፣ ኦሮሞነት፣ ሶማሌነት ደምቆ መታየት የሚችለው ትልቁ የጋራ ቤታችን ትልቋ ኢትዮጵያ ጸንታ ጠንክራ ስትኖር ነው። ያ ከተነቃነቀ፣ ያ ከወደቀ የሚበራ የሚያኮራ ብሔረሰብነት ሊኖር አይችልም። So በዛ ደረጃ በአስተሳሰቡ ንጹህ መሆን አለበት። ለሰው ልጅ ለኢትዮጵያውያን ብቻ ሳይሆን በአጠቃላይ ለሰው ልጆች ቀና አመለካከት። ያው ኢትዮጵያውያን ዜጋ ነው። በዜጋና በባዳ መካከል ልዩነት ይኖራል፣ natural የሆነ። ከዛ የዘለለ ግን ቀና አመለካከት፣ የበሰለ አመለካከት ያለው መሆን አለበት። የጠራ አመለካከት ያለው ያ ነው እኔ ብልጽግና ነኝ ማለት የሚችለው። እያንዳንዱን ኢትዮጵያዊ በኢትዮጵያዊነቱ በሰውነቱ መዝኖ ለሁሉም መብት ለሁሉም ጥቅም ሊቆም የሚችል እሱ ነው ብልጽግና። በሌላ በኩል ደግሞ እጁ ንጹህ መሆን አለበት። እጁ ንጹህ መሆን አለበት። ለኢትዮጵያ ላቡን ማፍሰስ እንጂ ከኢትዮጵያ ሰርቆ የሚበላ፣ ከኢትዮጵያ ሰርቆ ሌላ ሀገር የሚያከማች ይሄ ብልጽግና አይደለም። ይሄ እኔ ስለሚል ሳይሆን መደመር የሚለው ይሄንን ስለሆነ ማለት ነው። So ግን ያው የተጀመረው የተፈጠረው ሰው ያደገበት የቆየበት አመለካከት አስተሳሰብ እንደ ኮት አይደለም፣ ቶሎ አይለቅም፣ ጊዜ ይፈልጋል። እዚህ ላይ ስልጠና መስጠት ጀምረናል። ስልጠና ብቻ አይደለም፣ ፖለቲካዊና ህጋዊ እርምጃዎችም ሌብነትን ከማስተካከል አንፃር ያስፈልጋሉ፣ እየተሰሩ ይሄዳሉ። ግን የትኛው አጀንዳ ይቀድማል፣ የትኛው ደግሞ ይከተላል የሚለውን እየታየ፣ ምክንያቱም በጣም ውስብስብ ሁኔታዎች ስለነበሩ ብልጽግና ነገሮችን በዚህ ደረጃ እያየ ነው እንጂ ሌቦችን እና በሰፈር የሚያስቡ የእይታ ችግር ያለባቸውን በዛ ደረጃ ተሸክሞ የሚሄድ ፓርቲ አይሆንም ማለት ነው።